650፣ 670፣ 680፣ 600። እነዚህን ቁጥሮች ተፈታኝ ከሆንክ ምናልባት በህልም እየቃዣቸው በመመኘት ብቻ እጅን አጣጥፈህ ቁጭ ብለህ ይሆናል። እንግዲያውስ እኔ ይህን የሚያቃዥን ህልምን ወደ እውን እንዲቀይር የሚረዱ ወሳኝ ነጥቦች ልንገር። Entrance ፈተናን ከ600 በላይ ለማምጣት የምትፈተነው ፈተና ላይ ውጤታማ የሆኑ የማጥኛ ስልቶች፣ የጊዜ አጠቃቀምና የፈተና ችሎታዎችን አንድ ላይ ማካተት ያስፈልጋል። ታዲያ እዚህ ግብ ላይ ለመድረስ የሚረዱን ስድስት ቁልፍ ምክሮችን ላካፍል። የመጀመሪያው የፈተናውን format ና ይዘቱን መረዳት ነው። ከፈተናው ጋር ራስን በማዛመድ ፈተናውን structure በደንብ መረዳት፣ እንዲሁም የጥያቄዎቹን አይነት በደንብ መረዳት። የፈተናውን ይዘት በሚገባ ተረዳ። ፈተና የሚደርስባቸው ርዕሰ ጉዳዮች በሚገባ መረዳትን አረጋግጥ። ይህም ለምታጠናው ጽሑፍ ይበልጥ ትኩረት እንድትሰጥ ይረዳል። ሁለተኛው የጥናት እቅድ ፍጠር። ጎልን አስቀምጥ። የምታነባቸው subject ኦች ለጥናት በሚገባ መልኩ በማድረግ ከፋፍለህ አስቀምጣቸው። በተጨማሪም ለእያንዳንዱ subject የጥናት ክፍለ ጊዜ አውጣ። ቋሚ የጥናት ፕሮግራም ይኑራችሁ። ዘውትር ጥናታችሁን በቋሚነት ለማከናወን ጥረት አድርጉ። በእያንዳንዱ chapter ፈተናዎችን ለመለማመድ ራስን ከፈተና ጋር ማላመድ። ሌላው ትኩረታችሁ እንዳይዝረከረክ ለማድረግና ትኩረታችሁን ላለማቋረጥ ጥቂት እረፍት አድርጉ። ሶስተኛው አዘውትረን መለማመድ። ተግባራዊ ፈተናዎችን በተደጋጋሚ ውሰድ። የሙሉ ጊዜ ልምምድ በማድረግ ፈተናዎችን ቀለል አድርጋችሁ ተመልከቱ። እንዲህ ማድረግ ፈተና ወቅት ከሚደርስብህ ጫና እንድትጽናና ይረዳል። ስህተቶችን ገምግም። በእያንዳንዱ ልምምድ ወቅት ትክክል ያልሆኑ መልሶችን በጥንቃቄ ገምግም። ይህም ድክመቶችን እንዲረዱልህ የሚረዳ ከመሆኑም ሌላ ለወደፊት ተመሳሳይ ስህተት ከመስራት እንድትቆጠብ ይረዳል። አራተኛ፣ ደካማ ጎንህን እወቅ። ድክመቶችን ለይተህ እወቅ። ይበልጥ የምትቸገርባቸው ርዕሰ ጉዳዮች ወይም topic ኦችን ለማወቅ ይበልጥ መረባበድ ይኖርብሃል። አምስተኛው የፈተና ጥያቄዎችን የመስራት habit ን አሳድግ። የጊዜ አጠቃቀም፣ ሁሉንም ጥያቄዎች በተመደበልህ ጊዜ ውስጥ ማጠናቀቅ እንድትችል በፈተናዎች ልምምድ በምታደርግበት ጊዜ ራስህን ገምግም። ሌላው answering technique ነው። የተለያዩ ጥያቄዎችን እንዴት መስራት እንደሚቻል ለማወቅ የተለያዩ ዘዴዎችን ተማር። ከእነዚህ መካከል በግልጽ የሚታዩ ትክክል ያልሆኑ ምርጫዎችን ቀድመህ በማጥፋት ይበልጥ የሚቀራረበውን መምረጥ። ስድስተኛውና የመጨረሻው ጤናማ አኗኗር ይኑራችሁ። በቂ እንቅልፍ ይኑር። ፈተናው በሚጀምርበት ጊዜ በደንብ ማረፍህን አረጋግጥ። እንቅልፍ ለማስታወስ ችሎታ በጣም ወሳኝ ሚና። በደንብ ተመገብ። የተመጣጠነ ምግብ መመገብ ትኩረትህንና ኃይልን ሊያሻሽልልህ ይችላል። ለጭንቀት ለሚዳርግ የሚችል ብዙ ካፊን ወይም ስኳርን አስወግድ። ዘውትር ንቁ ሁን። አካላዊ እንቅስቃሴ ማድረግህ ውጥረትን ለመቀነስ፣ ሁለንተናዊ ደህንነትህን ለማሻሻል የሚረዳ ከመሆኑም ሌላ በትምህርት ይበልጥ ውጤታማ እንድትሆን ይረዳል። እመነኝ፣ እነዚህን አዘውትረህ የምታደርግ ከሆነ ፈተናው ሳይሰራ አንተ ራስህ ፈተናውን ትሰራዋለህ። ቪዲዮ ከተመቻችሁ like በማድረግ አበረታቱኝ። በቀጣይ ስለ entrance ፈተና የሚሆን አዲስ ቪዲዮ ይዤላችሁ እመጣለሁ። ይመቻችሁ።